በመጨረሻም በ2014 በጀት ዓመት ከወጪ ንግድ ከ196 ሚሊዮን ዶላር በላይ ገቢ መገኘቱን የኢንዱስትሪ ፓርኮች ልማት ኮርፖሬሽን አስታውቋል። በአሁኑ ወቅት 13 ኢንዱስትሪ ፓርኮችን እያስተዳደረ የሚገኘው ኮርፖሬሽኑ በበጀት ዓመቱ ከ330 ሚሊዮን ብር በላይ ትርፍ እንደተገኘም ጠቁሟል።
ይሁንና ኢትዮጵያ ከአሜሪካ የቀረጥ ነጻ እድል ወይም አጎዋ መሰረዟ፣ በሀገራችን የተከሰተው ጦርነት፣ የመሰረተ ልማት አቅርቦት ችግሮችና ሌሎችም ለስራው ተግዳሮት ሆነውበት እንደቆዩ ኮርፖሬሽኑ በ2014 በጀት ዓመት የክንውን ሪፖርቱ አመላክቷል። ሀና አብደታ ተጨማሪ አላት።
የኢንዱስትሪ ፓርኮች ልማት ኮርፖሬሽን የ2014 በጀት ዓመት አፈጻጸሙን በተመለከተ በዛሬው ዕለት ለመገናኛ ብዙኃን ባለሙያዎች መግለጫ ሰጥቷል። በዚሁ ጊዜም ኮርፖሬሽኑ በስራ ዕድል ፈጠራ፣ የውጭ ኢንቨስትመንት በመሳብ እንዲሁም በቴክኖሎጂ ሽግግር ላይ በማተኮር እየሰራ እንደሆነ ያመላከተ ሲሆን በ2014 በጀት ዓመት የተሻለ አፈጻጸም ስለማስመዝገቡም ገልጿል። በበጀት ዓመቱ በኢንዱስትሪ ፓርኮች በአጠቃላይ ከ75 ሺህ ለሚልቁ ዜጎች የስራ ዕድል ለመፍጠር ታቅዶ እንደነበር ያመላከተው ኮርፖሬሽኑ ከ57 ሺህ በላይ ለሚሆኑ ዜጎች የስራ ዕድል መፍጠር መቻሉንና ከእነዚህም ውስጥ 48 ሺህ የሚሆኑ ሴቶች መሆናቸውን ጠቅሷል። እስካለፈው ሰኔ 2014 ዓ.ም ድረስ በተወሰደው መረጃም በኢንዱስትሪ ፓርኮች ውስጥ የሚሰሩ ሰራተኞች ቁጥር ወደ 81 ሺህ መድረሱን ኮርፖሬሽኑ በመግለጫው ጠቁሟል። ከውጭ ንግድ ገቢ ጋር በተያያዘም በ2014 በጀት ዓመት ምርትና ምርታማነትን በማሻሻል ከውጭ ንግድ ከ196 ሚሊዮን ዶላር በላይ እንደተገኘ ገልጿል።
196 ሚሊዮን ዶላሩ አጠቃላይ ለኤክስፖርት ገበያ የቀረቡ ምርቶች ናቸው። ይህም ከባለፈው ዓመት አንጻር 8% improvement አለው። በብር ስንቀይረው ወደ 10.3 ቢሊዮን ብር የሚሆን ምርት ለዓለም አቀፍ ገበያ አቅርበናል ማለት ነው። ይሄም ቅድም እንደጠቀስኩላችሁ በመቀሌ፣ በሰመራ፣ በባህር ዳር ያሉ ኢንዱስትሪ ፓርኮች ሊያመጧቸው የሚገቡ ኤክስፖርት ወይም import substitution ምርቶችን ሳያካትት ማለት ነው። So ቅድም እንዳልኳችሁ ኤክስፖርት እስከ ዛሬ ድረስ ከኢንዱስትሪ ፓርኮቹ 1.1 ቢሊዮን ዶላር ደርሷል።
በሌላ በኩል በኢንዱስትሪ ፓርኮቹ የሚሰሩ ድርጅቶች ኢትዮጵያ ከአሜሪካ የቀረጥ ነጻ ዕድል ወይም አጎዋ በመነሳቷ በስራቸው ቢፈተኑም በዚህ ምክንያት ግን ስራቸውን ያቆሙ ድርጅቶች እንደሌሉና ኢትዮጵያ ከአጎዋ ተጠቃሚ መሆን የምትችልባቸውን ሁኔታዎች እንዲፈጠሩ አሁንም እየተሰራ መሆኑን ሰምተናል።
አጎዋ ብቸኛ እድል አይደለም ኢንቨስተሮች ወይም ኢንቨስትመንቶች ኢትዮጵያ ውስጥ እንዲመጡ አንዱ ተጨማሪ እድል ነው። በኢንዱስትሪ ፓርኮቻችን የገቡ አብዛኞቹ ኢንቨስትመንቶች አጎዋን እንደ ተጨማሪ እድል ይዘው የገቡ በመሆናቸው የአጎዋ እድል መነሳት ዲግሪው ይለያያል፣ አብዛኞቹን affect አድርጓቸው። ያ ማለት ግን ስራ አስቆሟቸዋል ማለት አይደለም። ከዚህ ቀደምም በድፍረት አንስቻለሁ። አጎዋ ብቸኛ ምክንያት ሆኖ ከኢንዱስትሪ ፓርክ የወጣ ድርጅት የለም። ጉዳዩ ከ November እና December በየዓመቱ ውሳኔ የሚያገኝ ስለሆነ በዛ ሰዓት ሊታይ የሚችል እንደሆነ፣ አሁን ባለ ሁኔታ ደግሞ ምላሽ ሊሰጥበት እንደሚችል ተስፋ ሰጥተዋል። ያንን ይዘን እየሰራን ነው።
በሌላ በኩል የኢንዱስትሪ ፓርኮች ልማት ኮርፖሬሽን 177 የሚሆኑ ሼዶች እንዳሉት የገለጸ ሲሆን ከእነዚህ ውስጥ 151 የሚሆኑት ለባለ ሀብቶች በውል መተላለፋቸውንና 13ቱ ዘንድሮ የተላለፉ መሆናቸውን አመላክቷል። በበጀት ዓመቱ በእነዚህና በሌሎች አገልግሎቶች 101 ሚሊዮን ብር ለማትረፍ ታቅዶ የነበረ ሲሆን ኮርፖሬሽኑ ከዚህ በፊት ካለትርፍ ሲንቀሳቀስ ከነበረበት ሁኔታ ወጥቶ ከ330 ሚሊዮን ብር በላይ ትርፍ ማግኘቱን ገልጿል። ይህ በእንዲህ እንዳለ በ2014 በጀት ዓመት በሀገሪቷ በነበረው ጦርነት የተነሳ አምስት የኢንዱስትሪ ፓርኮች ማለትም መቀሌ፣ ኮምቦልቻ፣ ደብረ ብርሃን፣ ባህር ዳርና ሰመራ የኢንዱስትሪ ፓርኮች ምርት ማምረት አለመቻላቸውን ገልጿል። በአጠቃላይ በጦርነቱ ሳቢያ የደረሰውን የጉዳት መጠን በቁጥር ማስቀመጥ ባይቻልም በኮምቦልቻ ብቻ የደረሰው ጉዳት ግን ከግማሽ ቢሊዮን ብር በላይ እንደሚገመትና የመቀሌ ኢንዱስትሪ ፓርክም ያለበት ሁኔታ እንደማይታወቅ አመላክቷል።
የኮርፖሬሽኑና የድርጅቶቹ አጠቃላይ ሲደመር ከግማሽ ቢሊዮን ብር ያላነሰ ውድመት ገጥሞናል በኮምቦልቻ ኢንዱስትሪ ፓርክ ብቻ። ይህ እኛ እንደ መሰረተ ልማት ያጣነው፣ ኩባንያዎቹ በመሰረተ ልማት ያጡት፣ ይሄ ቢዝነሱን ሳያካትት ማለት ነው። ከዛ ባለፈ ይሄ ግጭትን ተከትሎ የመጣው ኢንቨስትመንቱ መቀዛቀዝ በራሱ ሰፊ ቁጥር ነው የሚሆነው፣ undermine ሊደረግ የሚችል አይደለም። ይሄ ሊቀጥል ይችላል መፍትሄ እስካላገኘ ድረስ። ግን በድምር ውጤቱ ምን ያህል ነው? በሰሜኑ ግጭት ምክንያት ኮርፖሬሽኑ ወይም በኮርፖሬሽኑ ውስጥ የሚሰሩ ማህበረሰቦች የገጠማቸው ውድመት ወይም ያጡት ገንዘብና ሀብት ብትለኝ በቁጥር ለማንሳት ይከብደኛል። ወደፊት አጥንተን እናነሳለን።
ከኢንዱስትሪ ፓርኮች ጋር በተያያዘ የካሳ ጥያቄ በተለያየ ጊዜ የሚነሳ መሆኑን በመጠቆም ይህ ከከተማ አስተዳደሮችና ከሚመለከታቸው ኃላፊዎች ጋር በመነጋገር የሚፈታ በመሆኑ ኮርፖሬሽኑ ችግሩን በመለየት መፍትሄ እንዲሰጠው እንደሚሰራም ጠቁሟል።